በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው መምህራነ ቤተ ክርስቲያን፣ ሊቃውንት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረቱን ቸርነቱን አብዝቶ በዕድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በቤቱ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን፣ ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃድ ይሁንልን። በዚህ ስፍራ፣ በዚህ ቅዱስ ስፍራ በቀራንዮ በሚመሰል የቅዱስ ዮሐንስ ወንጌላዊ አውደ ምሕረት ለማገልገል የፈቀደልኝ አምላክ ስሙ የተመሰገነ ይሁን። እኔ ነኝ እድለኛው። ያው ድምፄ ቅድም መምህር እንዳሉት ብዙም ለክፉ አይሰጥም አይደል? ይሰማል። ያው እኔ ዘማሪ ስላልሆንኩ ብዙም ችግር የለውም። ከሰማችሁ በቂ ነው። እግዚአብሔር በቀሪው ጊዜ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። በአባቴ ቤት በሉ እስኪ እንጀራ የሚተርፋቸው አገልጋዮች ስንት ናቸው? የሉቃስ ወንጌል ምዕራፍ 15 ቁጥር 17 ላይ ተጽፎ በሚገኝ ኃይለ ቃል የእግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት በመዋዕለ ሥጋዌው በመዋዕለ ስብከቱ ለ3 ዓመት ከ3 ወር ዞሮ ሲያስተምር በጌታችን ጉባኤ ላይ ሊማሩ ከሚመጡ ተማሪዎቹ የሚበዙት ልክ እንደኔና እንደናንተ ኃጢአተኛ ሰዎች ነበሩ። አምላካችን በጉባኤ ዘርግቶ ከሚያስተምራቸው ተማሪዎች ውስጥ ወንበዴዎች፣ ሌቦች፣ ዘማውያን፣ ቀራጮች፣ በአጠቃላይ በሕዝቡ ዘንድ እጅግ በጣም የተጠሉ የተናቁ ሰዎች በክርስቶስ ጉባኤ ላይ ተገኝተው ይማሩ ነበር። ይህንን ማድረጉ በዚያ ወቅት በነበሩት ጸሐፍት ፈሪሳውያን ብዙም አልተወደደለትም ነበር። ክርስቶስ ስም ሁሉ አውጥተውለት ነበር። የኃጢአተኞች ወዳጅ ብለው ጠርተውት ነበር። በግልጽ ይቃወሙት ነበር። ለምን እንዲህ አይነት ክፉ ሰዎችን እየሰበሰብክ ታስተምራለህ ይሉት ነበር። አምላካችን ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለበሽተኞች ነው እንጂ ለጤነኞች አይደለም። እኔ ኃጢአተኞችን ለንስሐ ልጠራ መጣሁ እንጂ ጻድቃንን ልጠራ አልመጣሁም እያለ ይመልስ ነበር። አሁን በጠቀስኩላችሁ በሉቃስ ወንጌል ምዕራፍ 15 ላይ ክርስቶስ እንደተለመደው ቀራጮችንና ኃጢአተኞችን ሰብስቦ ሊያስተምር ጀመረ ይላል። ቀራጮች ተብለው የሚጠሩት በዚያም ዘመን እስራኤላውያን በሮማውያን የቅኝ አገዛዝ ስር ነበሩና ለሮማውያን ተቀጥረው የሚሰሩ እስራኤላውያን ነበሩ። እነዚህን ሰዎች የአይሁድ ሕዝብ በሁለት ምክንያት ይጠላቸው ነበር። የመጀመሪያው ድሃ የሚበድሉ፣ ፍርድ የሚያጓድሉ፣ ጉቦ የሚቀበሉ፣ በጣም በሕዝቡ ዘንድ ሕዝቡን ያስመረሩ ሰዎች ነበሩ። ስለዚህ ሰው ይጠላቸዋል። ሁለተኛው ግን በዚያም ጊዜ በቅኝ ግዛት ዘመን ለጠላት ለሮማውያን ተቀጥሮ መስራት በጣም አገርን እንደ መካድ ይቆጠር ነበር። ለምሳሌ በእኛ ሀገር በጣሊያን ዘመን ኢትዮጵያ በተወረረች ጊዜ ለጣሊያን ተቀጥሮ የሚሰራ ሰው ይወደዳል? አይወደድም። ባንዳ ነው እሱ፣ ሀገር የካደ ነው ይባል ነበር። ስለዚህ አይሁድ እነዚህን ሰዎች በጣም ይጠሏቸው ነበር። ክርስቶስ እነሱን ሰብስቦ ሲያስተምር ሲያዩ ይህስ ኃጢአተኞችን ይቀበላል ከእነርሱ ጋር ይበላል እያሉ እንደተለመደው አጉረመረሙ። ይህን ጊዜ ክርስቶስ ለዚህ ለልባቸው ጥያቄ ልብን ኩላሊትን ማን ይመረምራል? ክርስቶስ እግዚአብሔር ነው አይደለም? ኢየሱስ ራሱ እግዚአብሔር ነው። በሰው ልብ ያለውን ያውቅ ነበር፣ ማንም ሊነግረው አይሻም ይላል። ስለዚህ ልቡናቸውን አውቆ ለምን ኃጥአንን እንደሚቀበል ለምን ከእነርሱ ጋር እንደሚበላ እንደሚጠጣ ለማስረዳት ሶስት ምሳሌዎችን አስተማረ ክርስቶስ።
የመጀመሪያው ምሳሌ እንዲህ ይላል። አንድ እረኛ 100 በጎች ነበሩት ይላል። እረኛ ነው። ቀኑን ሙሉ በጎች አሰማርቶ 100 በጎች ሲያግድ ከዋለ በኋላ ማታ በዚህ ሰዓት ቤቴ ገብቼ አርፋለሁ ብሎ ወደ ቤቱ ሲመለስ ከ100 በጎቹ መሃል አንድ በግ እንደጠፋበት አስተዋለ። ከ100 በግ አንድ ሲጎድል ስንት ይቀራል ምዕመናን? ይህ እረኛ 99ኙን በጎች ትቶ አንዱን በግ ፍለጋ በጨለማ ወጣ። ወጥቶ ወርዶ ደክሞ በብዙ ልፋት ይህንን በግ አገኘው። ባገኘው ጊዜ አነሳና በትከሻው ተሸከመ። ጎረቤቶቹን ወዳጆቹን ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ አላቸው ይላል። ይህ የመጀመሪያው ምሳሌ ነው። ክርስቶስ ሌላም ምሳሌ ተናገረ። ለአንዲት ሴት ደግሞ 10 ድሪም ነበራት ይላል። ድሪም ድርሃም ማለት ሳንቲም ማለት ነው። 10 ሳንቲሞች የነበራት አንዲት ሴት ነበረች። እሷም እንደ ባለ በጉ ከ10ሩ ሳንቲሞች መሃል አንድ ሳንቲም ጠፋባት። 9 ሳንቲሞች ቀሯት። አንድ ሳንቲም ነው ብላ ሳትንቅ መጀመሪያ መብራት አበራች፣ ከዚያ ቤቷን ጠረገች፣ ቆሻሻውን ወደ አንድ ቦታ ሰበሰበችና ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈልጋ አገኘችው። እሷም እንደ ባለ በጉ የጠፋውን ሳንቲሜን እኮ አገኘሁት ከኔ ጋር ደስ ይበላችሁ ብላ ለወዳጆቿ ተናገረች ይላል። ስንተኛ ምሳሌ? ክርስቶስ ሶስተኛ ምሳሌ ተናገረ። ለአንድ ደግሞ እጅግ ባለጸጋ የሆነ አንድ ሰው ነበር አለ። ለዚህ ባለጸጋ ሁለት ልጆች ብቻ ነው የነበሩት። ብዙ መሬት አለው፣ ብዙ ከብቶች አሉት፣ ብዙ እንስሳት አሉት። በጣም ባለጠጋ ነው። ግን የወለዳቸው ልጆች ሁለት ወንድ ልጆች ብቻ ነበሩ። የዚህን ባለጠጋ ሀብቱን የሚወርሱት ልጆቹ ናቸው። ልጆች ግን የአባታቸውን ሀብት የሚወርሱት መቼ ነው? ደከማችሁ እንዴ? ልጆች የአባታቸውን ሀብት የሚወርሱት መቼ ነው? ሲሞት። ትንሹ ልጅ ግን ይገርማቸዋል፣ አባቱ እስኪሞት ድረስ መጠበቅ አቃተው። ቢያይ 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 አባቱ አልሞት አለው። ስለዚህ መጣና አባቱን የሚደርሰኝን ገንዘብ አሁኑኑ ስጠኝ አለ። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ ምን እየተመኘ ነው ማለት ነው? እምቢ አላለውም። የሚደርሰውን ገንዘብ ከፈለና ሰጠው። ልክ ገንዘቡ ሲሰጠው ያ ልጅ ወደ ሩቅ ሀገር ሄደ ይላል። እዛው ቆይቼ እንደው አባቴ ልየው እንደው እስኪሞት ድረስ እንኳን የመጣው ልጠይቀው አላለም። ወደ ሩቅ ሀገር ሄደ። ልክ ሲሰጠው ይላል። እግዚአብሔር አንዳንድ የማይሰጠን ልክ ሲሰጠን ብን ብለን እንደሚጠፋ ስለሚያውቅ ነው። ሰጠው፣ ወደ ሩቅ ሀገር ሄደ። በሄደበት ሀገር ካገኘው ጋር በልቶ ካገኘው ጋር ጠጥቶ በአጭር ጊዜ የአባቱን ገንዘብ በትኖ ጨረሰው። ገንዘቡ አለቀ። የሚያሳዝነው ልክ ገንዘቡ ሲያልቅ ደግሞ ጓደኞቹም አለቁ። መቼስ ገንዘብ ሲኖረን እና ሳይኖረን የጓደኞቻችን ቁጥር እኩል ነው አይደለም። አብረውት ሆይ ሆይ የሚሉት እንብላ እንጠጣ የሚሉት ሁሉ ተለዩ። ይህ ልጅ ባዶ እጁን ቀረ። የሚያሳዝነው ልክ እሱ ገንዘቡን ሲጨርስ ደግሞ በዚያች ሀገር ረሃብ ተነሳ። ከባድ ረሃብ ተነሳ። ቤት አልሰራ፣ ንብረት አላፈራ፣ ባዶ እጁን ቀረ። ስለዚህ ሰው ቤት ተጠግቶ መኖር ጀመረ። ያስጠጋው ሰው ደግሞ በነፃ ትኖራለህ ብሎ አልፈቀደለትም። ሌሊት እየመጣህ እኔ ጋር ታድራለህ፣ ቀን ቀን ግን አሳማዎች አሉኝ እነሱን ትጠብቃለህ አለው። ይህ ልጅ ከሞቀ ከደመቀ ቤት ተንደላቆ ያደገ ልጅ ነው። ልብ አድርጉ። የምን ጠባቂ የሆነ አሳማ፣ ሐሳማ ህሱም በግዕዝ አስቀያሚ ማለት የመጨረሻው ቆሻሻ እንስሳ የሚሸት በረት ውስጥ መዋል ጀመረ። በዚያ በረት ውስጥ ግን ሲውል ከረሃቡ በላይ በጣም ከሽታው በላይ በጣም ያሰቃየው ረሃብ ነበር። አሳማዎቹ ከሚበሉት ምግብ ሊበላ ይመኝ ነበር ይላል። ይህን ጊዜ ወደ ልቡ ተመለሰ። እግዚአብሔር ሁላችንን ወደ ልባችን ይመልሰን። በአባቴ ቤት አለ በዚህ ሰዓት እንጀራ በልተው ጠግበው ለውሻ የሚደፉ፣ በልተው ጠግበው የሚጥሉ ስንት አገልጋዮች አሉ፣ ባሪያዎች አሉ። እኔ እዚህ በረሃብ ልሞት ነው።
ስለዚህ አሁኑኑ ተነስቼ ወደ አባቴ እሄዳለሁ። መቼስ አባቴ ሊያወርሰኝ የሚገባውን ሀብት ሰጥቶኛል፣ አጥፍቼዋለሁ። ስለዚህ ሄጄ እንዲህ እለዋለሁ ለአባቴ፣ አባቴ ሆይ ከእንግዲህ ወዲህ ልጅህ ተብዬ ልጠራ አይገባኝም። እንዲያው ቤት ውስጥ ካሉት አገልጋዮች ከባሪያዎችህ አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት። ወደ እርሱ ሮጠና አቀፈና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን እንዲህ አላቸው፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት፣ ለእግሩ ጫማ ስጡት። የሰባውን ፍሪዳ አምጡና እረዱለት፣ እንብላ፣ ደስ ይበለን። ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷል አለ። ደስ ይላቸው ጀመር ይላል። ይህ ሁሉ ሲሆን ይህ ባለጸጋ ስንት ልጆች አሉት ብያቸዋል። ታላቅ ወንድሙ እርሻ ሲያርስ ውሎ በዚህ ሰዓት መጣ ወደ ቤት ሊገባ ሊተኛ። ሲመጣ ቤቱ እልልታ በእልልታ ሆኗል። አንዱን ሕፃን ጠራና ምንድን ነው የምሰማው አለው። አይ ወንድም መጥቶ አባትህ የሰባውን ፍሪዳ አርዶለት ነው አለው። ተቆጣ፣ ሊገባም አልፈለገም ይላል። ውጭ ቁጭ አለ። አባት ወጥቶ ለመነው። መከረኛ አባት የጠፋው ሲመጣ ቤት ውስጥ ያለው ደግሞ ቤት አልገባም አለ። ኧረ እባክህ ግባ አለው። አልገባም አለ። እኔ እስከ ዛሬ እንደ ባሪያ ተገዝቼልሃለሁ። ካዘዝከኝ ያልፈጸምኩት አንድም ነገር የለም። ነገር ግን ለእኔና ለጓደኞቼ ደስ ይበላቸው ብለህ አንድ ቀን ፍየል እንኳን አርዳ አብልተህን ታውቃለህ ወይ? ዛሬ ግን ገንዘብህን ከጋለሞቶች ጋር በትኖ ይሄ ልጅህ ሲመጣ አለ። ይሄ ምንህ ሲመጣ ለእሱ ምኑ ነው? ይሄ ልጅ ሲመጣ ፍሪዳ አረድክለት አለው። አባት ግን ልጄ ሆይ አንተ እስከ ዛሬ ከኔ ጋር ነበርክ፣ የኔ የሆነ ሁሉ ያንተ ነው። ነገር ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶ ነበር፣ ስለተገኘ ደስ ሊለን ሐሴትም ልናደርግ ይገባናል አለው ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ስንት ምሳሌ አየን ምዕመናን? መጀመሪያ የጠፋው ምን ነበር? ጅብ ነው። ሁለተኛው ሳንቲም ሲሆን አትረሱ። ሶስተኛው አዎ የሉቃስ ወንጌል ምዕራፍ 15 ይገርማቸዋል። ክርስቶስ ከተናገራቸው ምሳሌዎች ሁሉ እጅግ ወርቃማው ምሳሌ፣ የሌላው ምሳሌ አክሊል ዘውድ ነው ይላሉ ሊቃውንተ ቤተክርስቲያን። አንዱ ሊቅ እንደው ምን ይላል? መጽሐፍ ቅዱስ ቢጠፋና አሁን ያነበብነው ሉቃስ 15 ብቻ ቢገኝ ያንን ምዕራፍ ይዞ ሙሉ መጽሐፍ ቅዱስን ድጋሚ መጻፍ ይቻላል። በጣም ጥልቅ መጽሐፍ ነው። እያንዳንዱን ለመማር ሰዓታችንም እውቀታችንም አይፈቅድልንም። ግን እንደው አንድ ክርስቲያን ከአምላኩ ከእግዚአብሔር ተለይቶ እንዴት ይጠፋል የሚለውን በዚህ ዘመን መነጽር እናያለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። መጀመሪያ የጠፋው እንስሳ ነው። ሁለተኛ የጠፋው ዕቃ ነው። ሶስተኛ የጠፋው ሰው ነው። ሰው ሆነን እንበድላለን፣ እንጠፋለን። ማን ይፈልገናል? አንዳንዴ ደግሞ እኮ ሰው ከሰውነት ወርዶ እንደ እንስሳ የሚሆንበት ጊዜ አለ። የለም አለ። ሰው አውሬ የሚሆንበት ጊዜ አለ። እንደ እንስሳም ብንሆን ማን ይፈልገናል? ኧረ ከእንስሳም ደግሞ ወርደን እንደ ዕቃ ማንጠቅም ብንሆን ብንበላሽ ማን ይፈልገናል? እሱ በቸርነቱ ይፈልገን። አዎ ፈላጊውን ደግሞ ስታዩት እዚህ ውስጥ ብዙ ምስጢር አለ። ምስጢረ ሥላሴ አለ። እግዚአብሔር አባት ሆኗል። እግዚአብሔር እናት ሆኗል። እግዚአብሔር እረኛ ሆኗል። አባት ሲሆን አብ፣ እረኛ ሲሆን ወልድ፣ እናት ሲሆን መንፈስ ቅዱስ ሆኖ በዚህ ምዕራፍ ውስጥ ተገልጿል። የሁላችን አባት ማን ነው? ምዕመናን እግዚአብሔር ነው። እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተም እናታችን ነህ ይላል። ሊቁ አለቃ ኪዳነ ወልድ ክፍሌ ደግሞ አይ እግዚአብሔር እናት አባት ብቻ አይደለም አያታችንም እሱ ነው ይላሉ። ምናችን? ምክንያቱም እግዚአብሔር ራሱን በመጽሐፍ ቅዱስ በዶሮ በወፍ መስሎ ተናግሯል። ዶሮ ጫጭቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን ሰበስባችኋለሁ ይላል። ራሱን በዶሮ እኛን በጫጩት መሰለን። ልብ አድርጉ እስቲ ልጠይቃችሁ ምዕመናን፣ ዶሮ ለጫጩት እናት ናት አያት ናት?
ፒያሳ ዶሮ የለም እንዴ? ዶሮ ለጫጩት እናት ናት፣ አያት ናት? እናቷ ማን ነው? እንቁላል እንዳትሉ አደራችሁ። እናትም አያትም ናት። እሷ እንቁላል ትጥላለች። ከእንቁላሉ ምን ይገኛል? እግዚአብሔር አሉ እንደ እንቁላል መሬትን ፈጠረ፣ ከመሬት ከአፈር ደግሞ የሰው ልጅ ፈጠረ። ስለዚህ እናት አባት ብቻ ሳይሆን እግዚአብሔር ምናችንም ጭምር ነው። ስሙ የተመሰገነ ይሁን። ግን ደግሞ ምዕመናን እናት አባታችን የቱንም ያህል ቢወዱን ቢንከባከቡን በዋልንበት ሁሉ አብረውን አይውሉም፣ ባደርንበት ሁሉ አብረውን አያድሩም። እግዚአብሔር ግን ከኛ ተለይቶ ያውቃል? ስለዚህ እግዚአብሔር እረኛም ጭምር ነው። ምዕመናን እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይላል። እረኛ ነው እግዚአብሔር። እረኝነቱም የተለየ ነው። እረኛ በግ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? አይተኛም። እረኛ በግ የሚጠብቀው ምን ሊያደርገው ነው? እስቲ ንገሩኝ። እረኛ በግ ጠብቆ ጠብቆ ምን ያደርገዋል? ወይ ራሱ አርዶ ይበላዋል፣ ወይ አርደው ለሚበሉ ሰዎች ምን ይለዋል? እግዚአብሔር እረኛችን ነው፣ ይሸጠናል። እሱ ባይሆን እረኛችን ክርስቶስ በ30 ብር ስለኛ ተሸጧል። እረኛ በጎቹን አርዶ ስጋቸውን ይበላል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። እረኛ በጎቹን ገፎ ቆዳቸውን እርቃኑን ይሸፍናል። የእኛ እረኛ ክርስቶስ ግን ስለኛ ስለ በጎቹ እርቃኑን በመስቀል ላይ እንደ ቆዳ ተወጥሯል። ስሙ የተመሰገነ ይሁን። ስለዚህ እረኛ ክርስቶስ ነው። በጎች ነበሩት የተባሉ ሰውና መላእክት ናቸው። 100 በጎች ነበሩት ይላል። ስንት በጎች? 100። ስንት ጠፋበት? አንድ። ስንት ቀሩት? መላእክትና ሰው ናቸው ምዕመናን። 99 መላእክት፣ ነገደ መላእክት ነው። አንድ የተባለው የሰው ልጅ ነው። ሲጠፋበት አንዱን በግ ፍለጋ ወረደ የተባለው ክርስቶስ አንዱን የሰው ልጅ ፍለጋ ከሰማየ ሰማያት መውረዱን ነው። እስኪያገኘም ፈለገን፣ ባገኘው ጊዜ በትከሻው ተሸከመው የተባለው ነስአ ደዌነ ወጾረ ሕማመነ፣ ኃጢአታችንን በደላችንን ክርስቶስ በመስቀል ላይ ምን ብሏል? ተሸክሟል። ከኔ ጋር ናችሁ ምዕመናን? ተአምረ ማርያም ሲነበብ ሰምታችኋል። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛ ክርስቶስን የወለድሽልን ሆይ ምን ይበልሽ? ተረጎመው። አያችሁ፣ የጠፋው በግ አዳም ነው፣ የተሸከመው ክርስቶስ ነው። የተሸከመው የሁላችንን ኃጢአት። እንግዲህ ምዕመናን መቼስ ሰዓት ለመቆጠብ ያህል ወደ ዘመናችን ላምጣው። የጠፋው በግ አንድ ነበር፣ ያሉት በጎች 99 ናቸው። በዚህ ታሪክ ውስጥ የእኛ የእያንዳንዳችን ሕይወትም ተጽፏል። እኛ ክርስቲያኖች ከእግዚአብሔር ተለይተን እንዴት እንጠፋለን ካላችሁ የመጀመሪያው አጠፋፍ ልክ እንደ በግ ነው የምንጠፋው። አንድ ክርስቲያን ከቤተ ክርስቲያን የሚጠፋው ልክ እንደ በግ ነው። እንዴት ካላችሁ ወደ እናንተ ልመልሰው ጥያቄው። በግ የሚጠፋው አውቆ ነው ሳያውቅ ነው? አቤት፣ አውቆ ከጠፋ በግ አይደለም ማለት። ምን እያደረገ ነው በግ የሚጠፋው? ሳር እየበላ አይደል እንዴ? እዚህ ጋር ሳር ሲበላ ይሄ ሳር ሲደርቅበት ወደዛ ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ሲደፈርስበት ወደዚያ ሲሄድ፣ ሳያስበው ነው በግ የሚጠፋው። በግ ሲጠፋ ቢመሽብኝስ ብሎ ያስባል? እንደው ሰዓት እያየ የሚጠፋ በግ አለ? አይ ትራንስፖርት አላገኝ ይላል። በግ ሲጠፋ ተኩላ ቢበላኝ ገደል ብገባ ይላል። የመጀመሪያው ምዕመናን፣ እኛ ክርስቲያኖች ከቤተ ክርስቲያን የምንጠፋው ልክ እንደ በግ ሳናውቅ ነው። በግ እየበላ እየጠጣ እንደጠፋ እኮ ብዙ ሰዎች ከቤተ ክርስቲያን በእንጀራ ጉዳይ ይጠፋሉ። አይጠፉም? ይጠፋሉ። አንድ ሳር ሲበላ ሌላ ሳር፣ አንድ ውሃ ሲጠጣ ሌላ ውሃ እያለ እንደጠፋ፣ አንድ ስራ ስንሰራ ሌላ ስራ፣ አንድ ትምህርት ስንማር ሌላ ትምህርት፣ አንድ ንግድ ስንነግድ ሌላ ንግድ። እንዲህ አይነት ሰው ምነው ቤተክርስቲያን አትመጣም ሲባል አይ ኑሮን እያወቃችሁት እኔ እኮ በጣም busy ነኝ ይላል። ይሄ በግ አሁን busy ነበር አይደል? ነበር አልነበረም? አዎ፣ ልክ እንደ በግ ከመጥፋት ይሰውረን። ቢመሽብኝስ አላለም፣ ብሞትስ አንልም ከቤተ ክርስቲያን ስንጠፋኛ ተኩላ ቢበላኝ አላለም። የበግ ለምድ ለብሰው የሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች የተባሉ ሐሰተኞች መምህራን ሃይማኖቴን ቢያስክዱኝስ ብጠፋስ ሳንል ብዙዎቻችን ከቤተ ክርስቲያን እንርቃለን። እንዲህ የራቅነውን እግዚአብሔር በቸርነቱ ይመልሰን። ይህ እረኛ ምን አረገ? ሊፈልገው ወጣ ይላል። የጠፋው በግ ስንት ነው ምዕመናን? 99 በጎች አሉኝ። ጦሴን ይዞ ደግሞ አንድ በግ መጣ ቀረ ምን ይጎልብኛል አላለም።
አንዱን በግ ፍለጋ ወጣ፣ እስኪያገኘው ድረስ ፈለገው ይላል። እባካችሁ ከኔ ጋር በሉ። እስኪያገኘው ድረስ ምን አለው? እግዚአብሔር የሚፈልገን ምን እስኪለን ነው? እስኪያገኘን። አይሰለቸውም። እስኪሰለቸው አይልም፣ እስኪደክመው አይልም። እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ተሸከመው ይላል። በጣም ከባድ ነው ይሄ። እስቲ አሁን እኛ ብንሆን ቀኑን ሙሉ መቼስ የሰሞኑን ፀሐይ ታውቁታላችሁ። ቀኑን ሙሉ 100 በግ አሰማርተን ወደዚህ ወደዚያ ሂድ እያልን ፀሐይ አናት አናታችንን ሲለን ውለን ማታ በዚህ ሰዓት ድክም ብሎን እንዲያው ገብቼ እስቲ ልረፍ ብለን እቤታችን ስንገባ ከ100 በግ አንድ በግ እንደጠፋ ብናውቅ ያንን በግ ፍለጋ ስንወጣ ደስ እያለን የምንወጣው እርር እያለን ነው አይደለም? አንጀታችን ቅጥል እያለ ያን በግ ፍለጋ ወጥተን መቼስ የጠፋ በግ ወዲያው አይገኝም። ስሙን ጠርተህ መቼስ የት ነው ያለው አትለውም። በግ ነው አይደል? በጨለማ ወጥተን በዚህ ጨለማ ከተማ ውስጥ አይደለም፣ ልብ አድርጉ። በግ የሚሰማራው ገጠር ነው። በገጠሩ መንደር እየሄድን አንድ ሁለቴ እንቅፋት መጥቶን በጨለማ እግራችንን ጠርገን ወድቀን ተነስተን እኩለ ሌሊት ላይ በብዙ ስቃይ ያንን በግ ብናገኘው እንሸከመዋለን? መልሱልኝ። ቢቻል በዱላ ነው አይደል እንዴ? እንኳን በግ ቀርቶ ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው? ምዕመናን፣ እኔ ራሴን ልንገራችሁ። መጀመሪያ ልጅ ሲጠፋ ወላጆች ወይኔ ልጄ ወይኔ ልጄ ይላል። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? ያው ሁላችንም ደርሶብናል መቼስ። እመቤታችን ብቻ ናት። ልጇ ጠፍቶ ነበር ክርስቶስ እኮ አንድ ጊዜ ክርስቶስ ጠፋባት ለ3 ቀን። 3 ቀን ቢጠፋ ልትፈልገው ወጣች ይላል። ስንት ቀን ቢጠፋ? 3 ቀን ከዓይኗ ዞር ቢል ፈለገችው። ክርስቶስ ከኛ ሕይወት ውስጥ ከጠፋ ስንት ቀን ሆኖታል? ምዕመናን፣ ከኛ ልብ ውስጥ ከኛ ቤት ውስጥ እኮ ጠፍቷል። ፍለጋ ወጣች። መጨረሻ ቤተ መቅደስ ውስጥ አገኘችው። ከመምህራን እግር ስር ቁጭ ብሎ አገኘችው። ክርስቶስ የጠፋባችሁ ሰዎች ፍለጋ ከወጣችሁ ሌላ ቦታ አለ ቢሏችሁ እንዳትሰሙ። የእሱ አድራሻው ቤተ መቅደስ ውስጥ ብቻ ነው። ከመምህራን እግር ስር አገኘችው። አትቆጣ ነገር አምላኳን ወልዳ ምን ታድርግ? ልጄ ሆይ አባትህና እኔ ስንፈልግህ ለምን አስጨነቅከን አለችው። ሌላው ወላጅ ግን ልጁ ጠፍቶ ሲያገኘው ከጠፈጠፈው በኋላ ነው የት ነበርክ የሚለው አይደል እንዴ? ይህ እረኛ ግን ባገኘው ጊዜ በትከሻው ምን አለው? ተሸከመው። ስለዚህ ምዕመናን የመጀመሪያ የጠፋው ከቤተ ክርስቲያን ሳያውቅ የራቀን ይወክላል በጉ። ወደ ሁለተኛው ልምጣ ከሰዓት አንጻር። ሁለተኛ የጠፋው ሳንቲም ነው። ይቺ ሴት ሳንቲም ጠፋባት። ከኔ ጋር ናችሁ አይደለ? አልደከማችሁም? ምን ጠፋባት? አንድ ሳንቲም ሲጠፋባት ቤቷን ጠርጋ ቆሻሻውን ወደ አንድ በኩል አድርጋ ያን ሳንቲም እዚያው ቤት ውስጥ ከቆሻሻው መሃል አገኘችው። ሳንቲም የተባልነው እኛ ነን ምዕመናን። ሳንቲም እኛ ለምን ተባለ? በሳንቲም ላይ የንጉስ መልክ ይቀረጽበት ነበረ። ለምሳሌ ክርስቶስ ሲያስተምር ንጉሱ ቄሳር ነበር። በሳንቲሙ ላይ የቄሳር መልክ አለ። ለዚህ ነው ክርስቶስ የቄሳርን ለቄሳር ስጧል። የኛ የሁላችን ንጉስ ማን ነው? እግዚአብሔር ነው። መልኩን እኛ ላይ አትሞታል። ሲፈጥረን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በስጋ ሳይሆን በነፍስ እሱን አስመስሎ ነው የፈጠረን እግዚአብሔር። ስለዚህ እኛ የማን ሳንቲሞች ነን ማለት ነው? የእግዚአብሔር። መልኩን አትሞብናል። ጠፋ የተባለው የሰው ልጅ ነው ምዕመናን። ይቺ ሴት ሳንቲም ጠፋባት፣ መብራት አብርታ ቤት ውስጥ አገኘችው ይላል። ቅድም በጉ ከቤተ ክርስቲያን የጠፋ የራቀ ሰው ነው ብለናል። ሳንቲም ውስጥ ካላችሁ ይህ ሳንቲም ያለው ቤት ውስጥ ነው፣ ግን ጠፍቷል። ጠፍቷል፣ ግን ያለው ቤት ውስጥ ነው። ብዙ ጊዜ እኛ የጠፋ ሰው ሲባል ቤተ ክርስቲያን የማይመጣ ሰው ይመስለናል። ልክ ነው፣ እሱም ጠፍቷል በእርግጥ። ሁለተኛው ግን ምዕመናን ጠፋ የሚባለው ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው ነው። እንደ ብዙዎቻችን ማለት ነው። ይህ ሳንቲም አለ፣ ግን ቤት ውስጥ ነው፣ ቆሻሻ ውስጥ ነው። ቤተ ክርስቲያን ውስጥ ሆነን ቆሻሻ ውስጥ ያለን በጣም ቆሻሻ ኃጢአት ውስጥ፣ ቆሻሻ ዘረኝነት ውስጥ፣ ጥላቻ ውስጥ፣ ክፋት ውስጥ እኛ አይደለም በየሚዲያው ስንሰዳደብ የምንውለው? እኛ አይደለን እንደ እዛ ጋ ሞቷል፣ እዚህ ቢሞት ምን ችግር አለው የምንለው? ተጨካክነናል እኮ። እግዚአብሔር አሁን በጣም የቸገረው ምዕመናን ጨርሰው ከቤቱ ከጠፉት ይልቅ ቤተ ክርስቲያን ውስጥ ሆነን የጠፋ ነው ሰዎች ጉዳይ ነው። አላመኑም ብሎ እንደ አዲስ እንዳያጠምቀን አምነናል፣ ማተብ አስረናል። ሃይማኖት ሲባል ኦርቶዶክስ ተዋሕዶ እንላለን። አምነዋል እንዳይባል ደግሞ ቆሻሻ ውስጥ ነው ያለ ነው። ይህችን ሴት ፈልጋ እንዳገኘችው ያን ሳንቲም እግዚአብሔር ሁላችንም በቸርነቱ ፈልጎ ያውጣል። በጣም ከባድ ነው። ቤተ ክርስቲያን ውስጥ ሆኖ መጥፋት አለ። እንዳይፈልገን እዚህ ነን። እኛን የምናስቀድሰው፣ እኛን የምንቀድሰው፣ እኛን የምንማረው፣ እኛን የምናስተምረው፣ እኛን የምንዘምረው አለን እንዳይል ደግሞ ክርስትናው እኛ ላይ አይታይም። ሁለተኛ ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። እንዲህ እየሰበኩ መጥፋት አለ ምዕመናን። እንዲህ እየዘመሩ እያገለገሉ መጥፋት አለ። ሌላውን እያስተማሩ መጥፋት አለ። ጥሩምባ ነፊ ቀብር አይገኝም ይባላል። ሰምታችኋል? ጥሩምባ ነፊ ታውቃላችሁ? በሌሊት ይነሳና 6 ሰዓት አቶ ገሌ ሞተዋል፣ እሱ ይቀብራል? ተኝቷል። ጥሩምባ ነፊ የሆንን ሰዎች አለ። ሌላውን ይቅር ተባባሉ የምንል ይቅር ማንል፣ ልክ እንደ መርፌ፣ መርፌ የብዙ ሰዎችን ቀዳዳ ይሰፋል። እላዩ ላይ ግን አንድ ቀዳዳ አለች፣ እሷን ይሰፋል። መርፌ የሆንን ሰዎች አለ። ራሳችንን ማየት ያልቻለን እንዲህ የጠፋነውን እግዚአብሔር በቸርነቱ ይመልሰን። ስለዚህ ሁለተኛው የት ሆኖ መጥፋት ነው ምዕመናን? ቤተ ክርስቲያን ውስጥ። ደግሞ ይህን ስል አንዳንድ ሰው አይ እኔ ቤተ ክርስቲያኑ ቢቀርብኝ ይሻላል፣ መመላለስ እንጂ መመለስ አልቻልኩም፣ ሁሌ ኃጢአት ውስጥ መዘፈቅ አይቀርም ብሎ ከቤተ ክርስቲያን የሚርቅ ሰው አለ። ምዕመናን ምንም ኃጢአተኞች ብንሆን ከቤተ ክርስቲያን መቅረት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መሃል ፈልጎ ያወጣናል። ሁላችንን ያውጣን በቸርነቱ። ሌላው መቼስ ከጀመርኩት አይቀር ልቀጥለው። አንዳንድ ጊዜ ቤተ ክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። የለም? መቼስ ለዚህ የመረጃ ችግር አለባችሁ። ጥሩ ካህናት አሉ፣ ደግሞ ክፉ ካህናት አሉ። የሉም? ጥሩ አስተዳዳሪ አሉ፣ የደብር አለቃ፣ ክፉ አስተዳዳሪ፣ ጥሩ ካህን፣ መጥፎ ካህን፣ ጥሩ ሊቃነ ጳጳሳት፣ ክፉ ሊቃነ ጳጳሳት ይኖራሉ። ቤተ ክርስቲያን ውስጥ አንዳንዴ ክፉ ሰው ስናይ ቤተ ክርስቲያንን የሚያማርሩ፣ በክፉ ምግባራቸው ሌላውን የሚያሰናክሉ፣ የቤተ ክርስቲያንን ንብረት የሚዘርፉ ሰዎች ሲያይ አንዳንድ ሰው ምን ይላል? እንደው እግዚአብሔር ወይ እንደው ምን አለ ቤትህን ብታጸዳ፣ እንደው እንደዚህ እንደዚህ አይነቶቹን ክፉ ሰዎች ምን አለ ከቤት ጠርገ ጠርገ ብታስወጣቸው የሚል ሰው አለ። አንዳንድ ሰው ደግሞ ጠርጋ አስወጣ አይልም፣ እሱ ግን ይወጣል። እነሱ እንዲህ ካረጉ እንዲህ ካረጉማ ሁለተኛ ቤተክርስቲያን አልደርስም ብለው የጠፉ ሰዎች አሉ። የሉ? አሉ። ጠርጋ አስወጣ የሚል አለ፣ አንዳንዱ ደግሞ የሚወጣል። ሁለቱም ተሳስተዋል ምዕመናን። ይህ ሳንቲም ተጠርጎ ቢወጣ ኖሮ ይገኝ ነበር? የተገኘው ቆሻሻ ውስጥም ቢሆን ቤት ውስጥ ስላለ ነው። እግዚአብሔር ኃጥኡን ከጻድቁ ጋር እስከ ምጽአት ሁሉን በቤቱ ያስቀምጣል። ጠርገህ አስወጣ ብሎ መናገር በጣም ስህተት ነው። በዚያ ላይ ምዕመናን እግዚአብሔር ቤቴን ላጽዳ ካለ እኛንስ ይለቀናል ወይስ ሀሳቡን ያመጣው ሰውዬ ቆይ ይባላል? እግዚአብሔር ሁላችንም በቸርነቱ ያቆየ። እስቲ ከኔ ጋር በሉ፣ ቤተ ክርስቲያን፣ ድምጻችሁ ብቻ ነው። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለች። ቤተ ክርስቲያን ምንድን ናት? ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ኧረ ታካሚ በሽተኞች ነን በሉ እንጂ አታሳምሩት። ንስሐ እየገባን ከሆነ ታካሚዎች ነን፣ እየቆረብን ከሆነ ታካሚዎች ነን። አለዚያ ምንድን ነን? አይሰማም። የዛሬው ሰባኪ ደግሞ እርሙን ቢመጣ በሽተኛ ነን እንዳትሉ አደራችሁ። እኔም በሽተኛ ነኝ፣ አይዟችሁ፣ እኔም በሽተኛ ነኝ። ታዲያ በሽተኛ ከሆንክ እንዴት እዚህ ቅዱስ መድረክ ላይ ወጥተህ ትሰብካለህ ካላችሁ፣ በሽተኞችም እኮ ሆስፒታል ውስጥ ትንሽ ሲቆዩ እንደ ዶክተር ያደርጋቸዋል። አይደል ነው አይደለም? አዎ፣ የእነሱን መድኃኒት ለሌላ ሰው ያዛሉ። እና እኛ አሁን ቀድሞ የገባ በሽታ እግዚአብሔር ሁላችንን ይማረን። ታዲያ ሆስፒታል ውስጥ አሁን በሽተኛ ሲታይ እንዴት በሽተኛ ይኖራል ትላለህ? አሁን ሆስፒታል እዚህ ራስ ደስታ ጎራ ስትሉ ምን ሆነ ነው ስትሉ ጨጓራ ምን ነክቶ ነው ጨጓራህን የሚያምህ ትላላችሁ?
ኩላሊቴ ጭራሽ ኩላሊትህን ትላለህ። ድሮ ካላመመ ሆስፒታል ምን ይሰራል? ቤተ ክርስቲያን ውስጥ ኃጢአተኛ ሰው እንዴት ይኖራል ማለት ሆስፒታል ውስጥ እንዴት በሽተኛ ይኖራል ማለት ነው። ሁላችንም በቸርነቱ ይፈውሰን። በሽተኛ ለበሽተኛ እንደሚያዝን ኃጢአተኛም ለኃጢአተኛ ማዘን አለበት። በጣም የሚደንቀው እኛ እንኳን ኃጢአት እየሰራ ሌላ ሰው ሲሰራ ደስ አይልም። እንደው ሩቅ አትሂዱ። አሁን እዚህ ጉባኤ መሀል ስልክ የአንድ ሰው ሞባይል ቢጮህ ምንድን ነው የምንለው? አይ እንደው ሰው ምን አለ ቤተክርስቲያን ውስጥ መጥቶ እንኳን ስልኩን አይዘጋም አይ እንላለን። የእኛ ከጮኸ ግን የስራ ጉዳይ ነው፣ አስቸኳይ ነው አይደል? ሰዎች አብረው ኃጢአት ሰርተው እንኳን ይተዛዘባሉ እኮ። አብረው ሲሰክሩ ያደሩ ወጣቶች ጠዋት ሲገናኙ አንተ እንዲህ ሰካራም ነህ እንዴ ይላል። አብረው ጠጥተው እርስ በርስ የምንፈራረደውን ያህል ስላልፈረደብን ስሙ የተመሰገነ ይሁን። ስለዚህ ሳንቲም ቆሻሻ ውስጥ ቢሆንም አወጣው። ሁላችንን ካለንበት ቆሻሻ እግዚአብሔር በቸርነቱ ያውጣ። ሌላው አንዳንድ ሰው ካህናት እንዲያደርጉ አባቶች እንዲሆኑ በዚህ ወጡ በዚህ ገቡ ብሎ ከቤተ ክርስቲያን የሚርቅ ሰው አለ። ቤተ ክርስቲያን ከመጣን ዘንድ ማንን ነው ማየት ያለብን? ዝቅ ካለ ቅዱሳኑን ገድላቸውን የፈጸሙትን። ገና የጽደቅ ይኮነን ያለየለት ሰው አይተህ መሰናከል ማለት በጣም ስህተት። እንደ መጽሐፍ ቅዱስ ከሆነ እንደውም ከእንስሳት ሁሉ ማነስ ነው። እንስሳት በአንድ ወቅት ታስታውሱ ከሆነ በኖህ ዘመን በአንድ ትልቅ መርከብ ተሳፍረው ነበር ከጥፋት ውሃ ሊድኑ አይደለም? አዎ፣ ብዙ እንስሳት ነበሩ። በዚያ መርከብ ውስጥ አብረው ሊቀመጡ የማይችሉ እንስሳት ግን አብረው ተቀምጠዋል። ለምሳሌ በግና ጅብ አብረው ቁጭ ብለው ነበር። አሁን ዛሬ በግና ጅብ አብረው ዋሉ ቢባሉ ይውላሉ? ያኔ ግን ጅብ እንደው ቢጎመጅም ምራቁን እየዋጠ አርፎ ነው የተቀመጠው። ምክንያቱም አንድ ነገር አደርጋለሁ ካለ ኖህ ከመርከብ አውጥቶ ምን ይለዋል? ይጥለዋል። ይህች መርከብ ቤተ ክርስቲያን ነች ምዕመናን። የኖህ መርከብ ብዙ ምስጢር አለው ውስጡ። በዚያ ውስጥ ያሉት እንስሳት የእኛ ምሳሌ ናቸው። እነዚያ እንስሳት ተቻችለው እንደቆዩ በቤተ ክርስቲያን ተቻችሎ መቆየት ያስፈልጋል። በኖህ መርከብ ውስጥ በግ ነበረ። በቤተ ክርስቲያን እንደ በግ ቅን ሰው አለ። በኖህ መርከብ ውስጥ ርግብ ነበረች። በቤተ ክርስቲያን እንደ ርግብ የዋህ ሰው አለ። በኖህ መርከብ ጅብ ነበረ። በቤተ ክርስቲያንስ እንደ ጅብ ያለ ሰው አይኖርም? ሆዱን የሚያሳድድ ይኖራል። ግን ከመርከቧ ላለመውጣት ችለው ቆይተዋል። ከመርከቧ እንዳንወጣ እግዚአብሔር ጽናቱን ለሁላችን ያድለን። ቅዱስ ዮሐንስ አፈወርቅ እንደውም ቤተ ክርስቲያን ከመርከቧ ትለያለች ይላል። እንዴት? ወደ ኖህ መርከብ ጅብ ገብቶ ሲወጣ ጅብ ነው። ተኩላ ገብቶ ሲወጣ ተኩላ ነው። ወደ ቤተ ክርስቲያን ግን ጅብ ሆነው ገብተው ጾመኛ ሆነው የወጡ ሰዎች አሉ የሉ? አሉ። ቤተ ክርስቲያን ሁሉን ትለውጣለች። ጅብ ሆኖ ገብቶ ጾመኛ ይሆናል። አሞራ ሆኖ ገብቶ ርግብ ይሆናል፣ የዋህ ይሆናል። ውሃው ወደ ቤተ ክርስቲያን ሲገባ ጠበል ይሆናል። አፈሩ ወደ ቤተ ክርስቲያን ሲገባ ምን ይሆናል? ህብስቱና ወይኑ ወደ መቅደሱ ገብቶ የክርስቶስ ስጋና ደም ይሆናል። ሁሉንም የምትለውጥ ቤተ ክርስቲያን እኛንም በቸርነቱ ይለውጠ እና ምዕመናን፣ ሁለተኛው ቤተ ክርስቲያን ውስጥ ሆኖ መጥፋት ነው። ቤተ ክርስቲያን ውስጥ ሆነን የጠፋነውን እግዚአብሔር በዓይነ ምሕረቱ ይመልከተን። ወደ መጨረሻው ልምጣ ከሰዓት አንጻር። ሶስተኛ የጠፋው ሰው ነው። መጀመሪያ የጠፋው በግ ነው። ሁለተኛ የጠፋው ሳንቲም ነው። ሶስተኛ ሰው ነው። ይህ ልጅ በአባቱ ቤት ሲኖር አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ በጊዜ ግባ፣ አንዴ እንደዚህ ልበስ መባል ሰልችቶት ነው የወጣው። ከቤተ ክርስቲያን በስራ በማህበራዊ ሕይወት የጠፉ አሉ። ከቤተ ክርስቲያን እዚህ ሆነን የጠፋን አለን። ሶስተኛው አውቀው የወጡ ሰዎች አሉ። ከዚህች ኦርቶዶክሳዊ ተዋሕዶ ሃይማኖት ጾም ሰልችቷቸው፣ ጸሎት ሰልችቷቸው የወጡ ብዙ ሰዎች አሉ የሉም? እግዚአብሔር ይመልሳቸው። ይህ ልጅ አባቱ ቤት መታዘዝ እንደሰለቸው ከቤተ ክርስቲያን ስርዓተ ቤተ ክርስቲያን አስጠልቷቸው፣ እንዲህ ልበስ እንዲህ አትልበስ መባል ሰልችቷቸው፣ ምንኩስናው ከብዷቸው፣ በአንድ መወሰን ከብዷቸው የወጡ ብዙ ሰዎች አሉ። አሁን ጾም ባይኖር እኮ ብዙዎች አይወጡም ነበር ከዚች ቤተክርስቲያን። ጾም ውስጥም ሆኖ ደስ የማይለው ሰው አለ መቼስ። ምዕመናን ጾም ትወዳላችሁ አትወዱ? ጎሽ ትወዳላችሁ። ሲወጣ ነው ሲገባ ነው እንኳን አደረሳችሁ የምንባባል? ፈገግ ብለን እንደው እንኳን አደረሰ የምንለው መቼ ነው? አዎ ሲገባም ሲወጣም ለማለት ያብቃን እግዚአብሔር። አዎ ሐዘን ለአብዳን ይላታል ቅዱስ ያሬድ። ጾም የሰነፎች ሐዘን ነች ይላል። ወትፍሥሕት ለጠቢባን፣ ለጠቢባን ደስታ ነች። ተደስቶ ለመጾም ያብቃል። ብዙ ሰው ግን ካልገባው ገና እኮ ጾም በገባ በአንድ ቀኑ ሊፈታ ስንት ቀን ቀረው የሚል ሰው አለ። ጎሽ አሁን ሳምንት ቀረው የሚላል። ገብቶን ለመጾም ይርዳን እግዚአብሔር። አሁን እና ይህ ልጅ ወጣ፣ ገንዘቡን በትኖ ጨረሰ ይላል። ከቤተ ክርስቲያን ስትወጡ ምዕመናን፣ እግዚአብሔር የሰጠንን ገንዘብ የመንፈስ ቅዱስ ጸጋ በትነን እንጨርሰዋለን። ባዶ እጁን ቀረ። የአሳማ ምግብ ሊበላ ተመኘ፣ አልበላም። ተመኘ ነው የሚለው። ከእግዚአብሔር ቤት ስትወጣ የምትፈልገውንም ደስታ አታገኝም፣ ተመኝተህ ይቀራል እንጂ። ሰይጣን ሐቀኛ ነጋዴ ሆኖ አያውቅም። ቃል የገባልህን አይሰጥህም። ወጥተህ ብዙዎች ወደ ሰይጣን ወደ ክፉ ነገር ሄደው የሚፈልጉትንም ደስታ አላገኙም። ባዶ እጁን ቀረ ይላል። ባዶ ከመቅረት ያድነን። ወደ ልቡ ተመለሰ። ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው አለ። አባታችን ማን ነው ምዕመናን? የአባታችን ቤት ማን ናት? ቤተ ክርስቲያን። የአባታችን ቤት ሙያተኞች ደግሞ እነ ቅዱስ ዮሐንስ ናቸው። እንጀራ የሚተርፋቸው፣ ጽድቅ ተርፏቸው ለሌላው የሚያማልዱ የሚጸልዩ እመቤታችን ናት። የአባታችን ቤት ሙያተኛ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ እሙ በረከተ አፉኪ ሙሐዘ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ ይላል አባ ጊዮርጊስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ፣ ያለ ጋብቻ ያለ ሰብሳብ አምላክን የወለድሽ ማርያም ሆይ፣ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ፣ ትንሽ የእልልታ የምስጋና ቃል ስላቀረብኩልሽ ፈትቲ እሙ በረከተ አፉኪ መዓዛ ከርቤ ሙሐዘ ከርቤ፣ የከርቤ መዓዛ ያለውን የአፍሽን በረከት ቆርሰሽ ስጭኝ። ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ነቢዩ ኢሳይያስ ለድሃ ለችግረኛ ሰው የአፍህን በረከት ቆርሰህ ስጥ ይል የለ ወይ? የአፍሽን በረከት ለእኔ ለድሃው ለኃጢአተኛው ቆርሰሽ ስጭኝ ይላል። ለሁላችን ትስጠን እመቤታችን። እንጀራ የሚተርፋቸው ሙያተኞች ቅዱሳን ናቸው። ምዕመናን፣ ተነስቼ ወደ አባቴ እሄዳለሁ አለ። ከነ ሽታው ከነ ቆሻሻው ገላዬን ልታጠብ ልብሴን ልቀይር ሳይል ተነስቶ ወደ አባቱ መጣ። አንዳንድ ሰዎች ወደ ቤተ ክርስቲያን ኑ ሲባሉ አይ እኔ ቆሽሻለሁ፣ ትንሽ የማስተካክለው ነገር አለኝ፣ አሁን ሱሰኛ ነኝ፣ ዘማዊ ነኝ ይላሉ። የሚያስተካክለን ማን ነው? እሱ ደግሞ የፈለገ ብንሸት አይጸየፈንም። ምክንያቱም የእኛ ኃጢአት የቱንም ያህል ቢከፋ ከእግዚአብሔር ምሕረት አይበልጥም። ምዕመናን፣ ከዚህ ጉባኤ ስትወጡ ወርቅ ባንገታችሁ አድርጋችሁ ብትወጡ ድንገት ያ ወርቅ ተበጥሶ ጭቃ ውስጥ ቢገባ አይ ጭቃ ውስጥ ገብቷል ብለን ጥለን እንሄዳለን? ትሄዳላችሁ? ኧረ ይቅርታ አድርጉልኝ፣ እንኳን ጭቃ ውስጥ እንደፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን? እጃችንን ከተን ለምን? ወርቅ ስለሆነ። ገንዘብ እኮ ነው የወጣበት። ወርቅ የተገዛው በገንዘብ ነው። እግዚአብሔር እኛን የገዛን በምንድን ነው? በደሙ ነው። ስለዚህ የፈለገ የኃጢአት ጭቃ ውስጥ ብትዘፈቅ እጆቹን ከቶ ያወጣሃል፣ ወደ ምሕረቱ ባህር ይጨምርሃል። ሁላችንን ይጨምረን በቸርነቱ። ከነሽታው መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት ይላል። እግዚአብሔር ሩቅ ሆነን አይቶ የሚያዝን አምላክ ነው። እዚህ መተን ስናለቅስ ብቻ እንዳይመስላችሁ። ሩቅ ሆነን አይቶ፣ መጠጥ ቤት ውስጥ ሆነህ አይቶ፣ ስታመነዝር አይቶ፣ ስትሰርቅ ስትበድል አይቶ ሩቅ ሆነህ ያዝንልሃል። አዘነለት። ወደ እርሱ ሮጠና አቀፈና ሳመው ይላል። የሮጠው ልጅ አይደለም፣ ልብ አድርጉ፣ አባት ነው። አባት በሩጫ ልጅ በእርምጃ። እግዚአብሔር እኛን ይቅር ለማለት ምዕመናን የሩጫ ያህል ነው የሚቸኩለው። እኛ ግን ይቅር በለን ለማለት የእርምጃ ያህል ነው የምንጎተተው።
እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቸናል። እሱ መማር ሳይሰለቸው ማረን ማለት ይሰለቸናል። ሮጥ አባ ጊዮርጊስ የራበው ሰው ለምግብ እንደሚቸኩል ክርስቶስ ይቅር ለማለት ይቸኩላል ይላል። ሮጠና አቀፈና ሳመው። ልጅ ልባል አይገባኝም አለ። አባት ግን ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና ረዱለታል። ይቅር በለኝ ካልነው እግዚአብሔር የቀደመ ልብሳችንን ይመልስልናል። ለሁላችን ይመልስልን። ቀለበት አድርጉለት አለ። ቀለበት ማህተም ነው። ድጋሚ በንብረቴ ላይ አዛዥ አድርጌዋለሁ። ወራሽ ያደርገናል እግዚአብሔር ይቅር በለን ካለ። ጫማ አድርጉለት አለ። ጫማ ከእባብ ከጊንጥ ነው የሚያድነው። ድጋሚ ዲያብሎስ እንዳይፈትነን ጫማ ያደርግልናል እግዚአብሔር። ፍሪዳ እረዱለት አለ። ምን ፍሪዳ አለ በቤተ ክርስቲያን? ስጋውና ደሙን ነው የሚያርድልን እግዚአብሔር። ይህንን ልጅ የተቀበለ አምላክ ይቀበለን ሁላችንም። አሁን ስንተርከው ቀላል ነው። እዚህ መሀል ወላጆች አላችሁ። አሁን እኛ ብንሆን እድሜ ልክ የለፋንበትን ሀብት ግማሹን ወስዶ አውድሞ ባዶ እጁን ቢመጣ ልጃችን ሮጠን አቅፈን እንስመዋለን? መልሱልኝ። ለነገሩ እንስመዋለን። እኛ ባህላችን ደስ የሚለው ውይ መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጄሃለሁ ፈጣሪ በኃጢአቴ ነው የሰጠኝ አንተ በልና ግባ እንለዋል። ገብቶም ግን አንለቀው። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ እንዳንተማ ቢሆን ብለን አንገብግበን የምንጨርሰው። ይቅር እንላለን ግን አንረሳ። የወጋ ቢረሳ ይኸው ታውቁታላችሁ። ተወግቶ የረሳ ክርስቶስ ብቻ ነው ምዕመናን። እዚያው መስቀል ላይ ያለ ገና ሚስማሩ ከእጁ ሳይወጣ የሚያደርጉትን አያውቁምና፣ እኛ ግን ሲቆይ የረሳሁልሽ መሰለሽ እንዴ ነው የምንለው። ይቅር ካለ የሚረሳማ ብቻ ነው። የሁላችንን ኃጢአት ይርሳለን። ወደ መጨረሻዋ ነጥብ ልምጣና አበቃለሁኝ። ይህ ልጅ ቤት ከተመለሰ በኋላ ታላቅ ወንድሙ ሲመጣ እልልታ በእልልታ ሆኖ ቤቱ ጠበቀው። ደከማችሁ እንዴ ምዕመናን? ምንድን ነው ብሎ ሲጠይቅ አይ ወንድም መጥቶ አለ። አንድ ሕፃን ጠርቶ ምንድን ነው የምሰማው እልልታ ሲለው እየተኮላተፈ ወንድም መጥቶ አባት የሰባውን ፍሪዳ አርዶልን ነዋል። እንደው እዚህ ብዙ ሊቃውንት አሉ እንዳይታዘቡ፣ ትርጓሜው ላይ የለም። ግን እኔ ዝም ብዬ ሳስበው ይሄ ሕፃን ራሱ ነገረኛ ይመስለኛል። ምክንያቱም ወንድም መጥቶ አይበቃ፣ ወንድም መጥቶ ምን አደረገለት? ፍሪዳ አይደለ? የቱን ፍሪዳ? ያን ትልቁን ይላል። አንዳንድ ሕፃን እኮ ነገረኛ ነው በጣም። ተቆጣ፣ ሊገባ አልፈለገም ይላል። አባት ወጥቶ ለመነው። አሁን እግዚአብሔር የቸገረው እነገሌ ሲገቡ እነገሌ እየወጡ ነው። እሱ ደግሞ የሁላችን አባት ነው። ወጥቶ ለመነው። አልገባም፣ እኔ እስከ ዛሬ አገልግዬ ምን አገኘው? ፍየል አርደህልኛል። አንዳንድ ሰዎች እኛ ቤተክርስቲያን ቤተክርስቲያን ስንል ነው ወደኋላ የቀረ ነው የሚሉ አሉ። እግዚአብሔርም ብሎ ወደኋላ የቀረ አለ? የለም። አንተ ስለ ፍየል ታወራለህ። የኔ የሆነ ሁሉ የማን ነው? ያንተ ነው። እግዚአብሔር ቤት በመመላለስ ምን አገኛችሁ ከተባላችሁ የእግዚአብሔር የሆነ ሁሉ የማን ነው? የኛ ነው። እሱ ግን ተማረረ። ጭራሽ ወንድሙን ሌው እንኳን አላለም። ወንድሜ እንደው ጠፍቶ ሲመጣ ጠቁሮ ይሆን ከስቶ ይሆን አላለም። ጭራሽ ከጋለሞቶች ጋር ገንዘብን አጥፍቶ መጣ ይላል። አሁን ከጋለሞቶች ጋር ይብላው ከደናግል ጋር ይብላው አይቷል። ያው ሲያስበው መቼስ ነው ብሎ እኮ በሰው ኃጢአት ሳናጣራ ከፈረድን ቤት ውስጥም ብንሆን ጠፍተናል። የመጨረሻ ጥያቄ ላንሳና አበቃለሁ። ከሁለቱ ልጆች ቤት ውስጥ ከነበረውና ጠፍቶ ከመጣው አባቱን በጣም የተዳፈረው ክፉ ንግግር የተናገረው የትኛው ነው? ቤት ውስጥ ያለው ነው አይደል? ያኛውማ ልጅ ልባል ቤት ውስጥ ያለው ግን አባቱን ከፍ ዝቅ አደረገው። እውነት ለመናገር እግዚአብሔርን በጣም የምንዳፈረው ቤት ውስጥ ያለነው ሰዎች ነን። ነው አይደለም? ውጭ ያሉት ስሙን ሲፈሩ ሲሰሙ ይንቀጠቀጣሉ፣ ይፈራሉ። ቤት ውስጥ ያለነው ሰዎች ግን ቀረብ ስንል የማይለመደውን አምላክ እንለምድና የማትደፈር አንተን ይሁዳ ደፈረ ይላል። ብዙ የድፍረት ስራ የምንሰራው ቤተ ክርስቲያን ውስጥ ያለነው ሰዎች ነን። ይህን ስናገር ደግሞ ዛሬ ገና የመጣ ሰው ካለ እኮ እኔም ለዚህ ብዬ እኮ ነው ብዙ የማልመጣው፣ ጎሽ ጥሩ ተናገረ እንዳትሉ አደራ። አንዳንድ ሰው መርጦ የሚማር አለ ከትምህርቱ ለሱ የሚሆነው። እኔ መምጣት መጥፎ ነው አላልኩም። ሐሙስ የሆነውን ልንገራችሁ እናበቃለሁ። ክርስቶስ ሊሰቀል አንድ ቀን ሲቀረው ሐሙስ ዕለት እንደሚሞት ሲነግራቸው ከሐዋርያት መካከል በእምነትም በክደትም ለምንም ለጥያቄም ለመልስም አንደኛ ቅዱስ ጴጥሮስ ነው። ተነሳና እንዲህ አለ፣ ከኔ ጋር በሉ፣ ጌታ ሆይ ሌሎች ሁሉ ቢክዱህ እኔ አልክድህም። ጥሩ ነው፣ ጥሩ አይደለም? ይሄ ንግግር ጥሩ ነው። አሁን ጴጥሮስ አልክድህም ካለ በኋላ ጌታን ሊይዙት 10,000 ሰራዊት ነው የመጡት። አንድ ጭፍራ፣ ጭፍራ ማለት ልብ አድርጉ፣ 10,000 ወታደር ሲመጡ ጴጥሮስ ጌታን ለማስጣል ውጊያ ጀመረ። ሰይፍ አንስቶ፣ አንድ ሰይፍ ይዞ ከስንት ሰራዊት ጋር? ፍቅሩ ነው። 58 ዓመቱ ነው ጴጥሮስ የዚያን ጊዜ 58 ዓመቱ ሆኖ ከወጣቶቹ ጋር ሊዋጋ ሰይፍ አነሳና ውጊያ ጀመረ። በዚያ ውጊያ የሊቀ ካህናቱን ባሪያ የማልኮስን ጆሮ ቆረጠው። ሊቃውንቱ እንደሚነግሩን እሱ የሰደደው ለአንገቱ ነበረ። የስራ ልምድ ስለሌለው ምኑን ቆረጠው? ጆሮውን። ጌታ በዚህ ጆሮ ጦስ ጴጥሮስ ችግር ውስጥ እንዳይገባ የማልኮስን ጆሮ ፈወሰለት። የሁላችንን ጆሮ ይፈውስልን። አስተውሉ። ክርስቶስ ከመሬት ላይ ጆሮ አንስቶ ገጠመ አይልም። አዲስ ጆሮ ነው የሰጠው። ምን ያደርግለታል? ያ የድሮ ጆሮ፣ የቆሸሸ ጆሮ ይጠቅመዋል? የሁላችንን ጆሮ ይቀይርልን እግዚአብሔር። አንተን ብቻ የሚሰሙ ጆሮዎች ስጠን ይላል ቅዳሴው። አሁን ምን ሆነ? ጴጥሮስ ጥሎ እንዳይሄድ ክርስቶስን ይወደዋል፣ ቀረብ እንዳይል ደግሞ ፈራ። ስለዚህ ጴጥሮስም ጌታን ከሩቅ ይከተለው ነበር ይላል። ከምን ይከተለው ነበር? ከሩቅ። ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት ነው። ከሩቅ ሲከተል በረደው። ሲበርደው እሳት ሊሞቅ ቁጭ አለ። እሳት ደግሞ ሙቀት ብቻ አይደለም ብርሃንም አለው። ፊቱን ወለል አድርጎ አሳየበት። በጥያቄ አጣደፉት። አንተ ከሱ ጋር አልነበርክ፣ አንተ ከሱ ጋር አልነበርክ። አስጨነቁት። ጴጥሮስ ማለ ተገዘተ። የምትሉትን ሰውየውን አላውቀውም አለ። ማንን አላውቀው? ክርስቶስን ሰውየው አለው። ክርስቶስን ሰውየው ከሚያስብል ፈተና ይሰውራችሁ። ይህን ጊዜ አላውቀውም ሲል የንስሐ አባቱ ክርስቶስ ቀና ብሎ አየው። የትዝብት ቀኖና ሰጠው። ልክ ሲክድ አታውቀኝም፣ እውነት አታውቀኝም፣ እኔ እግርህን አላጠብኩህም፣ አሁን ከ3 ሰዓት በፊት በባህር ላይ እንድትሄድ አላደረግኩህም። አየው ባይኑ። ጴጥሮስ ምርር ብሎ አለቀሰ ይላል። ምዕመናን ከቤተ ክርስቲያን ስንርቅ እሳት ለመሞቅ አብረን የምንውላቸው ሰዎች አሉ። ለስራ፣ ለትምህርት፣ ለጉርብትና በጥያቄ ያጣድፉናል። ከሩቅ ስለሆነ ቤተ ክርስቲያን በደንብ ገብተን ስለማናውቅ ጥያቄ ሲበዛብን ክርስቶስን ያስክዱናል፣ ፈጣሪውን ፍጡር ያሰኙናል። ቀረብ ያለስ ምን አገኘ ካላችሁ ቀረብ ያለ የማያገኘውን እዚህ ደብር ቆሜ ብናገር ያሳፍራል። እስከ መስቀል ሳይፈራ የተከተለ ሐዋርያ ነበር። ማን ነው? ቅዱስ ዮሐንስ። ዮሐንስ እስከ መጨረሻው ቀርቦ ስለተከተለ ክርስቶስ ሊሸልመው ፈለገ። ምን ሊሸልመው አለ? እንደው እንደ ዮሐንስ ላለ ታማኝ ባሪያ፣ ታማኝ ደቀ መዝሙር ምን ልስጠው አለ። ጨነቀው ጌታ። ቤት እንዳይሰጠው ክርስቶስ ቤት የለውም። የተወለደው በበረት ነው። በኋላም ለቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ብሏል። ገንዘብ እንዳይሰጠው ምንም የለውም። እሱም የተሸጠው በስንት ብር ነው? ጨነቀው ጌታ ለዮሐንስ ልብሱን እንዳይሰጠው ልብሴን ቀደው ተካፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ ይላል። ምንም ንብረት አልነበረውም ጌታ። ምድር ላይ የቀረችው ቤቱ፣ ልብሱ፣ ንብረቱ፣ ገንዘቡ ማን ነበረች? እመቤታችን ነበረች። እሷን ሰጠ፣ የመጨረሻ ስጦታ። እና ምዕመናን ቀረብ በማለታችን ምንም ደፋሮች ብንሆን ቤተክርስቲያን ውስጥ በመቅረባችን ደግሞ የወላዲት አምላክን ፍቅር አግኝተናል። የሰማነውን በልቡናችን ያሳድርብን።